በሽያጭ ቢሮአችን ተይዘው የነበሩ የጠዋት ፀሐይ የሚያገኙና ማራኪ የከተማ እይታ ያላቸው አፓርትመንቶቻችን በመጨረሻም ለሽያጭ ተለቀቁ። በኮሪደር ልማት እያሸበረቀች ባለችው ለቡ መብራት በ65,000 ካሬ ላይ እየገነባ ነው የሚገኘው compound አፓርትመንቶቻችን ሁሉም ባሟላው ግቢ ውስጥ ከባለ አንድ መኝታ እስከ ባለ አራት መኝታ ቀለል ባለ ቅድመ ክፍያ ከ10% ጀምሮ፣ ማለትም ከ685 ሺህ ብር ጀምሮ 60%ቱን ከ20 እስከ 30 ዓመት ከሚቆይ የባንክ ብድር ጋር አመቻችተን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ዲኤምሲ ሪል ስቴቶች ነን። ይህንን ቪዲዮ አይተው ለሚመጡ 15 ቤት ገዢዎች በካሬ 19 ሺህ ብር ቅናሽ አድርገን የምንሸጥ መሆኑን እንገልጻለን። ለበለጠ መረጃ ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ይህ አዋዜ ልዩ ሰበር ነው። ሐማስ ከክልል አሸማጋዮች የቀረበለትን አዲስ የተኩስ አቁምና የታጋቾች መለቀቅ የሰላም ሐሳብ መቀበሉን ከፍልስጤም የትጥቅ ቡድኖች አንዱ የገለጸለት መሆኑን ቢቢሲ አስታወቀ። አሸማጋዮቹ የሰላም ሐሳብ አቅራቢዎች ግብፅና ኳታር ሲሆኑ ሐሳቡ የአሜሪካው ልዩ ልዑክ ስቲቭ ዊትኮፍ ሰኔ ወር ላይ አቅርበው ተቀባይነት ባጣው የሰላም ሐሳብ ላይ የተመሠረተ ነው ተብሏል። የዊትኮፍ ሐሳብ እንዳሁኑ ተቀባይነት እንዳገኘው የኳታርና የግብፅ ሐሳብ ባለ ሁለት ደረጃ ወይም ምዕራፍ ነበረ። በስምምነቱ መሠረት ሐማስ በእጁ ከሚገኙት ወደ 20 ሕያዋንና 30 ገደማ ሙታን ታጋቾች መካከል 10 በሕይወት ያሉና 15 ሙታንን አስከሬን በሚቀጥሉት 60 ቀናት ውስጥ ለእስራኤል ያስረክባል። የማስረከቢያ ሥርዓቱም ሁለት ጊዜ የሚደረግ እንጂ በየሳምንቱ የሚንጠባጠብ አይሆንም ተብሏል። በዚህም መሠረት ለ60 ቀናት በሚከበረው ተኩስ አቁም የመጀመሪያ ልውውጥ ሐማስ አምስት በሕይወት ያሉ ታጋቾችና ሰባት ወይም ስምንት ሕይወታቸው ያለፉ ታጋቾች አስከሬኖችን በአንድ ጊዜ ያስረክባል ማለት ይሆናል በቢቢሲ አዘጋገብ። ይሁን እንጂ ዘ ታይምስ ኦፍ እስራኤል እንደዘገበው ደግሞ በስምምነቱ መሠረት ሐማስ በመጀመሪያው ምዕራፍ በሕይወት ከሚገኙ 20 ታጋቾች መካከል 10ሩን ይለቃል። በሁለተኛው ምዕራፍ ደግሞ ሕይወታቸው ካለፉ 30 አስከሬኖች መካከል 15ቱን ያስረክባል። እስራኤል በበኩሏ እንደዚሁ በሁለት ምዕራፍ 150 ፍልስጤማውያን የደህንነት እስረኞችን ለሐማስ ታስረክባለች። በዚህ ሂደት መካከል ሁለቱ ወገኖች እስራኤልና ሐማስ በአደራዳሪዎች አማካኝነት አጠቃላይ ጦርነቱን የሚያከትም ስምምነት ላይ ለመድረስ ይወያያሉ። ዘ ታይምስ ኦፍ እስራኤል እንደዘገበው ይህ ሐማስ የተቀበለው የተኩስ አቁም ስምምነት ለእስራኤል ዛሬ ይቀርባል። ምንም እንኳ ኢየሩሳሌም እንዲህ ላለው ግማሽ ስምምነት ፍላጎት የለኝም ብላ ቀድማ ያስታወቀች ቢሆንም፣ እስራኤል እንዳስገነዘበችው ጦርነቱን ለማክተም የምትስማማው ሐማስ ሁሉንም ታጋቾች በአንድ ጊዜ ለመፍታት፣ ጋዛን ከማንኛውም የትጥቅ እንቅስቃሴ እንድትጸዳ ሐማስ ትጥቁን ሲፈታ፣ የጋዛን አጠቃላይ የደህንነት ቁጥጥር ለእስራኤል ሲሰጥና የግዛቲቱን የሲቪል አስተዳደር ቁጥጥር ከፍልስጤም ባለሥልጣን ውጪ ለሆነ ሦስተኛ አካል ሲያስረክብ ነው ይላል። የአረብ አሸማጋዮች የእስራኤል ጥያቄዎችን ይዘው ወደፊት ሊያራምዱ የሚቻል የሚያሰራ ነገር እንደማይሰጣቸው በማመን በምትኩ መጀመሪያ ይህንን የአጠቃላይ ስምምነት መድረሻ መንገድ ያሉትን የመጀመሪያ ከፊል የደህንነት ስምምነት ሐሳብ ማቅረባቸውን ገልጸዋል። የአረብ ዲፕሎማቶች እንደሚሉት ከ60 ቀናቱ ተኩስ አቁም የመጀመሪያ ቀን ጀምሮ ጊዜያዊ የ60 ቀናት ተኩስ አቁም እንዳለቀ የሚተካውን አጠቃላይና ዘላቂ ስምምነት ለማምጣት ድርድር ይቀጥላል። ዘ ታይምስ ኦፍ እስራኤል ሲዘግብ እየወጡ ባሉ ዘገባዎች ከሆነ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለሰላም ሐሳቡ እጅግም ፍላጎት አላሳዩም።
እሳቸው እንደሚሉት እስራኤል የጋዛ ሲቲን ማለትም የጋዛ ከተማን በቁጥጥር ስር ለማድረግ ያላትን ዕቅድ ተግባራዊ ለማድረግ የጀመረችው እንቅስቃሴ ትልቅ ጭንቀት ውስጥ ስለከተተው ነው ሐማስን። ኔታንያሁ አክለው ዛሬ ውሏቸውን የጋዛ ሲቲን ሙሉ በሙሉ በእስራኤል ጦር ስር በማስገባት ተልዕኳችንን ሙሉ በሙሉ ለማሳካት በሚመለከት ከከፍተኛ የጦር መሪዎች ጋር መወያየታቸውን ገልጸዋል። ኔታንያሁ እንዲህ ስላለው ከፊል ስምምነት መስማት አልፈልግም በማለት የሀገራቸውን አቋም ደግመውታል። ቀደም ሲል እየነገርኳችሁን ማለት ነው። ይህም ሐማስ ታጋቾቹን ማለትም 20 በሕይወት ያሉና 30ዎቹን ሙታን አስከሬናቸውን በአንድ ጊዜ ከለቀቀ፣ ትጥቅ ከፈታ፣ ጋዛን ከማንኛውም የትጥቅ እንቅስቃሴ ነፃ እንድትሆን ከፈቀደና መላ የሰርጧን የደህንነት ጥበቃ ወይም ቁጥጥር ለእስራኤል ከሰጠ፣ እንደዚሁም የግዛቲቱን የሲቪል አስተዳደር ከፍልስጤም ባለሥልጣን ውጭ ለሆነ ሦስተኛ ወገን የሚያስረክብ ከሆነ ነው ብለዋል ወይም ፍርጥም ብለዋል። የአረብ አሸማጋዮች ግን ይህንን የኢየሩሳሌም ከራራ አቋም ሐማስ ላይ ጫና የማሳደር ታክቲክ አድርገው ይመለከቱታል። ሐማስ ባለፈው ወር ያቀረባቸውንና ለከፊል ተመሳሳይ ስምምነት ሲደረግ የነበረውን ውይይት ያከሸፉ ጥያቄዎቹን ከሰረዘ ኔታንያሁም የ60 ቀናቱን የታጋች እስረኛ ልውውጥ ተኩስ አቁም ጊዜያዊ ስምምነት ይቀበላሉ ብለው ያምናሉ። አሁን እነሆ ሐማስ ጥያቄዎቹን ትቶ በ60 ቀናት ውስጥ በሁለት ጊዜ ታጋቾቹን ማለትም በሕይወት ካሉት ገሚሱንና ከሙታኑ መካከል ገሚሱን በሁለት ደረጃ ለመልቀቅ ተስማምቷል። እንደ አረብ ዲፕሎማቶች እምነት ዞሮ ዞሮ ኔታንያሁ ይህንን ሐሳብ ተቀብለው ይስማማሉ የሚለው ጠንካራ ግምት ነው። ዳንኤል፣ እንደሰማኸው ነው እንግዲህ ቢያንስ አሁን ሐማስ ተቀብሎታል። እስራኤል ውስጥ በአሁኑ ሰዓት ከፍተኛ የተቃውሞ እንቅስቃሴና የህዝብ ተቃውሞ እንደዚሁም ደግሞ የስራ ማቆም አድማ የተደገፈ ንቅናቄ እየተደረገ ነው ያለው እና ያው በተደጋጋሚ እንደታየው የአብዛኛዎቹ አሁን በተለይ እስከ 1 ሚሊዮን ይደርሳል የተባለ ህዝብ ነው በተለያዩ የሀገሪቱ ከተሞች እየተንቀሳቀሰ ያለው። በዚህ ሂደት ውስጥ ኔታንያሁ ይሄ እንቅስቃሴያችሁ፣ ይሄ ተቃውሟችሁ፣ ይሄ ስራ ማቆም አድማችሁ ለሐማስ ነው የሚረዳው እንጂ ታጋቾቹን ለማስለቀቅ የሚደረገውን ጥረት የሚያደናቅፍ ነው በማለት ነበረ የገለጹት። ስለዚህ ዞሮ ዞሮ በከፍተኛ ህዝባዊ ንቅናቄ እንዳለ መካድ አይቻልም እና በዋነኛነት እነዚህ የህዝባዊ ንቅናቄ አራማጆች የታጋቾች ቤተሰቦችና ከዛ ጋር በተያያዘ የእስራኤል ማህበረሰብ እንደ ማህበረሰብ ብዙዎቹ ወይም ከፊሎቹ የታጋቾቹ ሙሉ በሙሉ ነፃ መውጣት ሊቀድም ይገባል፣ የእነሱን ህይወት መታደግ ሊቀድም ይገባል። ይህ በዚህ ምክንያት ጋዛ ላይ ሐማስ አሁን ባለው አቅሙና ሁኔታው መቀጠል የሚችልበት ሁኔታ ከሆነ ቢቀጥል እንመርጣለን። ስለዚህም ይሄ እዚህ ላይ ተመስርቶ አጠቃላይ የሆነ ስምምነት ላይ እንዲደረስና ታጋቾቹ ያለምንም ውጣ ውረድ በአንድ ጊዜ እንዲለቀቁ የሞቱትም እንዲቀበሩ እየጠየቁ ነው ያሉት። ዳንኤል፣ ይህ በእንዲህ እንዳለ ጋዛ ውስጥ የምትሰማቸው እንግዲህ የተለያዩ ሞቶች አሉ። አሁንም የረሃብ ጉዳይ ወይም የምግብ እጥረት ጉዳይ በየጊዜው ይዘገባል እና የሞቱት ሰዎች ቁጥርም በብዙ አስር ሺዎች እየሄደ ነው ያለው። የቆሰሉት ወደ 200,000 እየሄዱ ነው ያሉት እና እነዚህ ሁኔታዎች ስትመለከት ኔታንያሁ በሕይወት ካሉት ታጋቾች 10ሩን ሊያስፈታላቸው የሚችለውን ይህን ጊዜያዊ ስምምነት የመራቸውን አልቀበልም ብለው በቀጥታ ወደ ዘመቻቸው ይገባሉ ብሎ ለማሰብ አይገቡም አይባልም፣ ሊገቡ ይችላሉ። ግን ዋናው ነገር ከፊሉን በሕይወት ያሉትን በእጅ ለማስገባት የሚያስችል ስለሆነ የማታ የማታ ይቀበሉታል ተብሎ ነው የሚታመነው። ዳንኤል፣
ዓለም እንግዲህ ከዘገባው በመነሳት ሐማስ ከእስራኤል ጋር የ60 ቀናት የተኩስ አቁሙን ስምምነት ተቀበለ ማለት ከዚህ በኋላ ዘላቂ ሰላም ይሰፍናል ማለት ነው ወይ?
ይሄ ትክክለኛ ጥያቄ ነው። የተፈለገው ዘላቂ ሰላም ነው። ዘላቂ ሰላም ማለት ደግሞ ይህንን ጦርነት ለአንዴና ለመጨረሻ ጊዜ ማክተም ነው። ግን እንደሰማኸው እስራኤል ይህን ጦርነት የምታከትመው ሐማስ ሲያከትም ነው። እንደ ተዋጊም፣ እንደ ፖለቲካዊ መሪም፣ እንደ ሲቪል አስተዳዳሪም። ስለዚህ ሐማስ ይህን ተቀብሎ ትጥቅ እንዲፈታና አሁንም ድረስ ጋዛ ውስጥ ኃይል ለማንቀሳቀስ በተለያዩ ሁኔታ ተደብቀው የሚገኙ የሐማስ መሪዎች ትጥቃቸውን ፈተው ወደ ፈለጉበት ሀገር እንዲሄዱ እስራኤል ትፈቅዳለች የሚል ነው። ይህንን ደግሞ ሐማስ አይስማማም። ሐማስ የሚለው ታጋቾችን በሙሉ እለቃለሁ፣ ነገር ግን የእስራኤል ጦር ይወጣል ከጋዛ እና ጋዛን የ security arrangement ሊኖር ይችላል። ለምሳሌ የተለያየ በእስራኤል በኩል የተወሰነ አካባቢ ላይ ወታደሮቿን የማቆየት እንደዚህ አይነት ነገር የሚመከርበት ነው። ነገር ግን በመሰረተ ሀሳብ ጦሯን ከጋዛ ታስወጣለች። የጋዛን የሲቪል አስተዳደር ሐማስ ይረከባል ማለት ነው። እና የሲቪል አስተዳደር ብቻ ሳይሆን የደህንነት ቁጥጥሩንም፣ ለምሳሌ እስካሁን የምናውቀው እስራኤል የአየርና የባህር ቁጥጥሩ በሷ ስር ነው። የአየር፣ የባህርና እንደዚሁም የመሬት ቁጥጥር ማለት ወደ ጋዛ የሚገቡትን ነገሮች ትቆጣጠራለች፣ በመሬትም ይሁን በየብስ ወይም በሰማይ። የውስጥ የ security ቁጥጥሩን ሐማስ ነው ይዞ የነበረው። አሁን ሐማስ ይህን ሚና እንዲጫወት አትፈልግም። ባጭሩ ሐማስ እንደ ታጣቂ ኃይል፣ እንደ ፖለቲካዊ ኃይል፣ እንደ ሲቪል አስተዳደር እንዲከስም ነው የምትፈልገው እስራኤል። ስለዚህ እንዴት ነው ዘላቂ ሰላም የሚደረሰው ለሚለው አሁን የ60 ቀናት ጊዜያዊ የተኩስ አቁም ስምምነት አለ። በዚህ ጊዜ ውስጥ በእስራኤል በኩል 10ሩን በሕይወት ያሉ ታጋቾችና ወደ 15 የሚሆኑ ሙታንን ትረከባለች፣ በሁለት ምዕራፍ ማለት ነው። በሐማስ በኩል ደግሞ 150 የደህንነት እስረኞቹን ይረከባል፣ በሁለት ምዕራፍ ማለት ነው። ይሄንን እያደረጉ እያሉ የዚህ የ60 ቀን ጊዜ የተኩስ አቁም ስምምነት መከበር ከሚጀምርበት ቀን ጀምሮ በኳታርም ይሁን በግብፅም ይሁን እየተዘዋወሩ ድርድራቸውን ይቀጥላሉ ማለት ነው ዳኒ። ያ ድርድር ምንድን ነው? ይሄ ጊዜያዊ ስምምነቱ የ60 ቀኑ በሚያበቃበት ጊዜ እሱን የሚተካ ጦርነቱን የሚያቆም ዘላቂ የሰላም ስምምነት ይደረሳል። እንዲደረስ ነው። ገብቶሃል? ክፍተት እንዳይኖር ልክ የ60 ቀኑ የተኩስ አቁም ሂደት እንዳበቃ በቋሚና በአጠቃላይ ስምምነት ዘላቂ ስምምነት ይተካል ማለት ነው። አሁን እዚህ ላይ ሆነ ስታየው እንዴት አድርገው ነው at the end of the day ሐማስም ራሱን ለማክሰም ዝግጁ የሚሆነው፣ እስራኤልም ሐማስ ራሱን ካላከሰመ ጦርነቱ ከመቀጠል ወደኋላ እንደማትል እንዴት ነው ልታመን የምትችለው የሚለው በጥያቄ ላይ የሚቀመጥ ነው ዳኒ።
ዓለም፣ ሌላው ጥያቄ ሐማስ የእስራኤል ታጋቾችን ሲፈታ ወይንም ሲለቅ በምላሹ በዋነኝነት ከእስራኤል የሚጠብቀው ነገር ምንድን ነው?
ያው ሁሌ ለውጡ የፍልስጤም እስረኞችን ማስለቀቅ ነው እና በአሁንም 150 የደህንነት እስረኞች ማለት እነዚህ እንግዲህ የተለያየ ጥቃት እስራኤል ላይ ሲያደርሱ የተያዙና የተፈረደባቸው ማለት ናቸው። አንዳንድ ጊዜ ፍርዳቸው እስከ ዕድሜ ይፍታ ሁሉ የተፈረደባቸው ሊኖሩ ይችላሉ።
ስለዚህ አሁን እነዚህን 150 እስረኞች ሐማስ በሁለት ደረጃ ያገኛል ማለት ነው። መጀመሪያ 75ቱ ይለቀቃሉ ማለት ነው። ሁለተኛው በዚህ በ60 ቀን ውስጥ ማለት ነው። በሁለተኛው ምዕራፍ ደግሞ ቀሪዎቹ ይለቀቃሉ ማለት ነው። እና ሐማስ የሚያገኘው የእስረኞቹን የማስፈታትና በዚህ 60 ቀን ውስጥ፣ በዚህ 60 ቀናት ውስጥ የጋዛ ሕዝብ እንደገና በየዕለቱ የሚያስፈልገውን ያህል መኪና አቅርቦቶች ይገቡለታል ማለት ነው። እህል የመሳሰሉ በአጠቃላይ ለሕይወት የሚያስፈልጉ መሰረታዊ ነገሮች በጦርነቱ ስለሚቆም በሰፊው ይገቡለታል። እንግዲህ ደግሞ እንደተለመደው የሞተ ይቀብራሉ። እንደገና ደግሞ ያው ለ60 ቀን እንደዚሁ በተስፋ ቀና ቀና ይላሉ ማለት ነው። መታከም ያለበት ይታከማል። እንደዚህ አይነት ሂደት ይቀጥላል እና ተስፋ የምናደርገው እንግዲህ ይሄ ደግሞ 60 ቀኑ በሚያበቃበት ጊዜ ተመልሶ ወደ ጦርነት እንደማይገቡ ነው ተስፋ የምናደርገው። ዳንኤል።
አለም፣ ለትንታኔው በጣም አመሰግናለሁ። ሰላም እደር።
ሰላም እደር ዳኒ።
በሽያጭ ቢሮአችን ተይዘው የነበሩ የጠዋት ፀሐይ የሚያገኙና ማራኪ የከተማ እይታ ያላቸው አፓርትመንቶቻችን በመጨረሻም ለሽያጭ ተለቀቁ። በኮሪደር ልማት እያሸበረቀች ባለችው ለቡ መብራት በ65,000 ካሬ ላይ እየገነባ ነው የሚገኘው compound አፓርትመንቶቻችን ሁሉም ባሟላው ግቢ ውስጥ ከባለ አንድ መኝታ እስከ ባለ አራት መኝታ ቀለል ባለ ቅድመ ክፍያ ከ10% ጀምሮ፣ ማለትም ከ685 ሺህ ብር ጀምሮ 60%ቱን ከ20 እስከ 30 ዓመት ከሚቆይ የባንክ ብድር ጋር አመቻችተን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ዲኤምሲ ሪል ስቴቶች ነን። ይህንን ቪዲዮ አይተው ለሚመጡ 15 ቤት ገዢዎች በካሬ 19 ሺህ ብር ቅናሽ አድርገን የምንሸጥ መሆኑን እንገልጻለን። ለበለጠ መረጃ ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።